ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና መጥቻለሁ፣ መጥተናል። እናንተ ሰው እንግዲህ ከጥፋቱ ሲመለስ ደስ ይላል። የእውነት አንድ ሰው የሆነ ነገር አጥፍቶ ከዛ ጥፋቱ ላይ ሲገባው ሲመለስ ደስ ይላል። እንግዲህ ምንድን ነው ፋሲካ ማለት ነው። ፋሲካ ጥፋቷን አምናለች እዚህ ጋር ማለት ነው። ጥፋቷን አምናለች። እሱም ምንድን ነው አንደኛ ነገር ማመንም ነበረባት። ምክንያቱም እዚህ ጋር የምንም ማረጃ እጇ ላይ ማረጃም ሆነ ምስክር እጇ ላይ ሳይኖር ነው ሰውን የወነጀለችው የጀመረችው። ነገሩም የጀመረው ከእሷ ጋር ነው እንጂ ከኛ ጋር አይደለም። እኛ እሷንም ሆነ እነሱንም ብናወራ በእኛ አይፈረድብንም። ለምን ነገሩን የጀመረችው እሷ ናት። እንደጀመረችውም ደግሞ ማረጃ አላመጣችም እና ደግሞ ናስር ተቆጥቷት ተመልሳለች ማለት ነው። እና አንዱ ሲያጠፋ ደግሞ አንዱ ተው ሲል ያ ሰው ደግሞ ሲመለስ ደስ ይላል፣ ሰው እስከሆነ ድረስ ማለት ነው። ለምን እዚህ ጋር እንደዚህ ስታደርግ እሷ ሰው ሁሉም ያላት ምንድን ነው እንደ ቀናች፣ እኛም እኔም ጭምር ማለት ነው፣ እንደ ቀናች፣ ቅናተኛ እንደሆነች፣ በእነሱ subscriber እንደተናደደች፣ በእነሱ በሚያገኙት እንደተናደደች፣ ፎቶቸው ቪዲዮዋቸው ስለሚለጠፍ ሰው ስለወደዳቸው የሰው ዓይንን ስለሳቡ ከኔ በኋላ ጀምረው አልፈውኝ ሄዱ ብላ ተናደደች ብሎ ብዙ ሰው ነው እንደዛ ያለው። እኔም እንደዛ ነው ያልኩት ማለት ነው፣ አልዋሽም። ግን እዚህ ጋር የሆነ መጥፎ ነገር አይታ ዝም ትበል ማለት አይደለም። ለምን ማንኛውም ነገር ስታመጡ ወይም ደግሞ ስትናገሩ ስትጀምሩት ማረጃ መኖር አለበት። እዚህ ጋር ማረጃ አሁን እዛ ጋር ወይ group ኡ አሁን እኮ group ኡም የለም በቃ እንደገና ደግሞ ቲኬትም ደረሰኝም ተባለ ብር ያስገቡ ልጆች የለም። ውሸት ዝም ብሎ በውሸት ነው ሰው እየተተራመሰ ያለው ማለት ነው። አሁንም ቲክቶክ ላይ ማለት ነው። እና እንትና ፋሲካ ነበር የጀመረችው፣ ከእሷ ጋር ነበር የጀመረው ነገሩ። እሷም ደግሞ ማረጃ ማምጣት ነበረባት፣ ግን አላመጣችም። ስለዚህ ምንድነው እኛ ጋር አሁን ውሸታም ያኔ ውሸት ነው ማለት ነው ነገሩ። ለምን ማረጃ ማንኛውም ነገር ማረጃ ይፈልጋል። እና እሷም ደግሞ መጥፎ ነገሮችን አይታ ዝም ትበል እያልኩ አይደለም፣ ለመጥፎ ነገሮች ትቁም እያልኩ አይደለም። ግን ለማንኛውም ነገር ማረጃ ያስፈልገዋል። እዚህ ጋር ደግሞ ማሰብ ያለባችሁ ምንድን ነው፣ አንደኛ እነሱ አንድ ሰፈር ናቸው፣ አንድ አካባቢ ናቸው፣ በቃ ጎረቤት ናቸው በአጠቃላይ ማለት ነው። እና ከአንድ ሰው ደግሞ ጎረቤት ሆናችሁ የሰፈር ሰው ሆናችሁ የአንድ መንደር ልጆች ሆናችሁ በቃ እህትና ወንድም በሉት በክፉ ነገር በክፉም በመጥፎም ሊገናኙ ይችላሉ፣ እዛ አካባቢ ያሉ ማለት ነው። አሁን እዚህ ጋር እሱ አንድ ላይ ነው ያሉት ሁላቸውም ማለት ነው። አንድ አካባቢ ነው ያሉት፣ መገናኘት ይችላሉ። የሆነ ነገር ብቻ ዞሮ ዞሮ በቃ አንድ ሰው ቢጣላም በሆነ ነገር ግን ደግሞ የሆነ የሚያገናኘው ነገር ይመጣል። የኛ ደግሞ አለ ባህላችን፣ የሆኑ ክፉ ነገሮች ሲፈጠሩና ደስ የሚሉ ነገሮች ሲፈጠሩ የተጣላ ሰው እንኳን ቢሆን ይገናኛል። መጥፎ ነገሮችም ሆነ በክፉም ጊዜ በደግም ጊዜ የሆነ የሚገናኙባቸው ሁለት ነገሮች አሉ በእኛ በሀገራችን ባህል ማለት ነው። አንደኛ ሰርግ ምናምን እንደዚህ የደስታ ነገሮች ካሉ፣ ሁለተኛ ደግሞ የሀዘን እንትኖች ካሉ ምናምን ሰው ይገናኛል። ይሄ ዘመድ ነው፣ ይሄ ባዳ ነው፣ ይሄ መንገደኛ ሁላ በቃ ይገናኛል። እንደዛ ስለሆነ እነሱ የአንድ መንደር የአንድ ሰፈር ስለሆኑ እኔ በእንትና በፋሲካም የፈረድኩባት የአንድ ሰፈር የአንድ አካባቢ በቃ ጎረቤት ሆነው እንዴት ያለ ማረጃ ሰውን እንግዲህ እንደዚህ እንደዚህ አደረገ ተደረገ ተብሎ ይወራል? ለምን ጥሩ አይደለም። እዚህ ጋር የኔ የእናትሽም ልጅ ቢሆን መጥፎ ነገሮችን ከሰራ ዝም በይ እያልኩ እናማ የምላችሁ በፋሲካ ሰው ቢቃወማትም አይፈረድም፣ ቢቆጧት ቢሰድቧትም አይፈረድም። ምክንያቱም የአንድ ሀገር የአንድ ሰፈር ስለሆኑ ማረጃ የሌለው ነገር አምጥታ እዚህ ጋር ስትናገር ሁሉም ሰው ያለው ምንድን ነው? ምቀኝነት ነው፣ ቀንታ ነው ነው እየተባለው። እና አሁን ደግሞ ያው እንግዲህ አንዳንድ ነገሮች ቪዲዮ ላይ ጨመር ጨመር ካልተደረጉበት viral አይወጣም፣ አይታይም እንደዛ ለመሆን ነው የተናገርኩት አለችው። እና ናስር ትክክለኛውን ነው የተናገረው። እውነትም በሷ የሚያስጠላ ነገር፣ በሷ የማያምር ነገር በነዛ ሰዎች ላይ እዚህ ጋር ልብ በሉ። ለምን ወንድምሽ አይሆንም መጥፎ ነገር ሲያደርግ ተው ማለት ነው። በቃ ያየሽው ነገር ከሆነ ማለት ነው። ማረጃ ካለሽ ያየሽው በአይንሽ በብረቱ ያየሽው ነገር ከሆነ ማለት ነው። ስለዚህ እዚህ ጋርም ደግሞ የአንድ ሰፈር፣ የአንድ መንደር፣ የአንድ አካባቢ ጎረቤትም ሆናችሁ በክፉ በደጉ ልትገናኙ የምትችሉ ሰዎች ብድግ ብለሽ ሚዲያ ላይ እንትን ማረጃ የሌለውን ነገር አንስተሽ አምጥተሽ ስታወሪ በጣም ነው የሚደብረው ማለት ነው። እና እንትና ትክክለኛውን ናስር ትክክለኛውን ነገር ነው የተናገራት ማለት ነው እላችኋለሁ። አንቺም እንደሱ ሁኚ በቃ። ያው ምን ቢሉኝ ምን ቢሉኝ አይበርደኝ አይሞቀኝም ብላለች። እሺ አይብረድሽ አይሙቅሽ፣ ግን ያስጠላል። ሰው እስከሆንሽ ድረስ አንድ ሰው ዝም ብሎ በቃ የውጩ ሰው እንደዚህ ያይልኛል ምናምን እንደዚህ ያደርጋሉ በቃ ተከታይ ስላለኝ ያምኑኛል፣ እንደዚህ የነከሌ እንደዚህ ባደርግ ምናምን አትበሉ በቃ። ምክንያቱም እዚህ ጋር የሚወጣና የማይወጣ ነገር አለ። እዛ ጋር አሁን ስታወጣው ማረጃ መያዝ ነበረባት። ጥፋቱ የእሷ ነው። አሁንም ማረጃ መያዝ ነበረባት። ስለዚህ ማረጃ ደግሞ ስለሌላት ቅናት ነው ተባለች፣ አለቀ። እነ ጀማልም ደግሞ እሷን አትንኳት፣ እሷን አትንኳት፣ እሷ እንደ ጎበዝ ናት ምናምን ያላችሁም ደግሞ አላችሁ አንዳንዶች ዩቲዩበሮች ማለት ነው። እና እናንተም ደግሞ ስታጨበጭቡ ነበረ። እንግዲህ እውነታው ደግሞ የተንቢም ተናግራለች። አሁን ምን ልትሆኑ ነው? መጀመሪያ ስትናገሩ አስቡ ብያለሁ፣ አገናዝቡ። እዛ በዛ ጎንና በዚህ ጎን ያለውን ነገር አይታችሁ አመዛዝኑ እና የትኛው ትክክል ነው ብላችሁ ስሙ። ከቻላችሁ እስከ መጨረሻ ያኛውንም ሰው አዳምጣችሁ ይሄንንም አዳምጣችሁ ፍረዱ እንጂ ዝም ብሎ በብዛት ሆኖ አንዱ ቦታ የሆነ ሰው ፈርዷል ተብሎ ዝም ብሎ አይፈረድም። መጀመሪያ ስሙ። ማንኛውም ነገር ፍርድ ሲሰጥ እኮ መጀመሪያ እዛም ወገን ተደምጦ ይሄም ወገን ተደምጦ ነው ከዛ ነው የሚፈረደው እንጂ ሳያዳምጡ የፈረዱት ነገር መጨረሻው እንደዚህ ነው እላችኋለሁ። እናማ ሁሉም ነገር ውሸት ሆኖ ተገኘ ማለት ነው። ስለዚህ እኛ ልክ ነበርን። ደግሞ ይሄ group ራሱ ምናምን እየተሰራው ዝም ብለው ወከባ ለመፍጠር ነው እንጂ group የሚባል ነገር የለም። ብር አጋጭቶ የሚልክ ሰው የለም። ማን ነው እስቲ የሚልከው? ጭራሽ ያን ያክል የነቀለ ሰው አለ እንዴ? ያን ያክል ዮኒ ማኛ ሰደበን፣ ሞጣ ሰደበን፣ ማን ነው ተሰደበ? ወለዬ ሴቶች ተብሎ እንጥብ ተደርገው ተሰደቡ። ይሄ ሁሉ በውሸት ነው። አሁንም የምላችሁ ነገር በእርግጥ ለታመመ ሰው እዚህ አረብ ሀገር ላይ ያወጣሉ። የሆነ ነገር ለተፈለገ ሰው ገጫ ገጫ ያደርጋል ሰው ወደኋላ አይልም። በእርዳታ ምናምን ይሳተፋሉ እንጂ ዝም ብሎ ለጤነኛ ሰው ብር group ሰብስበው ያወጣሉ ስትሉ ውሸት ነው ይሄ ማለት ነው። የለም የለም። ካለ ደግሞ እዛ group ላይ ምሳሌ ፋሲካ ገብቻለሁ እኔ ተሽሎክልኬ ገባሁ አለች። ከገባች ለምን እዛ ሲላላኩ የነበረው ደረሰኝ አንድ ሰው ብር ሲያስገባ ደረሰኝ ያሳያል። ቲክቶክ ላይ እንኳን transfer አድርገው ያሳያሉ screen እያደረጉ። እና እዛ group ላይ ደረሰኙን ሲላላኩ ለምን shoot screen አላረግሽም? እያንዳንዳቸውን ደግሞ ስልክ ቁጥራቸውን ወይም ለምን አላነሳሽም? ስልክ ቁጥራቸው አጠገብ ደግሞ ስማቸው አለ። ለምን እዛ ላይ አላነሳሽም? Group ኡ ላይ ማለት ነው። እና አሁን አልፏል፣ ግን ሁሉም ነገር ውሸት ሆኗል እላችኋለሁ። ስለዚህ እኔ የተናገርኩት መጀመሪያም ልክ ነበር ማለት ነው። አገናዝቤ ከኋላ ከፊት ለፊት ከቀኝ ከግራ አከሌ ያወራችው እንደዚህ ነው፣ አከሌ እንደዚህ ያደረገች ብዬ አንሰላስዬ አውጥቼ አውርጄ ነበር እዚህ ጋር መጥቼ የፈረድኩት። እና እነ ጀማልም ደግሞ ይብላኝ ለእናንተ እንግዲህ። አዎ